በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔ ዓለም ኢየሱስ ክርስቶስ ስም፣ በእመብርሃን ወላዲተ አምላክ ስም፣ በቅዱስ ገብርኤል ስም እንደምን ሰነበታችሁ? አሜን። መድኃኔ ዓለም ቸሩ አምላካችን ዛሬም ዘወትርም ሁልጊዜም ቢሆን ስሙ ይክበር ይመስገን። አሜን። ጉባኤያችንን በቸርነቱ ይባርክልን። አንደበት ይሁነኝ ለእናንተ ልብና ሕሊና ማስተዋል ያድላችሁ። አሜን። ዛሬ የምንማማረው ራሴን መግዛት አቃተኝ ምን ላድርግ በሚል ከእናንተ በሚመጣልኝ ጥያቄ ተነስቼ ለትንሽ ደቂቃ እንማማራለን። እንደሚታወቀው ከዛ በፊት እስካሁን የሰራናቸውን ስራዎች ላስታውሳችሁ፣ መድኃኔዓለም ያደረገልንን ድንቅ ነገርም ልንገራችሁ። ከዚህ በፊት አልባሳት፣ የካህናት፣ የሰንበት ተማሪዎች፣ የቤተ ክርስቲያን ምንጣፍ፣ መጋረጃ፣ መስቀል፣ ጽዋ፣ ጽና፣ ጻሕል፣ እርፈ መስቀል፣ ከዛ በተጨማሪ ማይፈድ እነዚህን እንግዛ ለቅዱስ ገብርኤል ለበዓሉ ቅዱስ ገብርኤል ደስ እንዲለው እንዲባርከን ብያችሁ ነበረና መድኃኔዓለም ቸርነቱን አብዝቶልን ሁሉም ነገር ሞልቶልን ተገዝቷል። የአልባሳቱም አልቋል፣ ምንጣፉም ተገዝቷል፣ መጋረጃውም ተገዝቷል፣ ጽዋውም ጽናውም ተገዝቷል፣ ጻሕሉም ተገዝቷል፣ ካህናት የሚያከብሩበት ጽላት ማክበሪያም ተገዝቷል። በስመ አብ ምን ቀረ ብትሉ በቃ በረከት በበረከት አድርጎናል። መድኃኔዓለም ቸርነቱን አብዝቶልናል፣ በፍቅር ጎብኝቶናል። እግዚአብሔር ይመስገን። እናንተም መድኃኔዓለምን አመስግኑልኝ። አሁን የቀረው ትንሽ ነገር ነው የቀረን። መድኃኔዓለም በቸርነቱ ቢረዳን የቅዱስ ገብርኤል ታቦት ሲወጣ ያው ትልቁ ስጦታ የሚሰጠው ታቦቱ ጊዜ ነው። በቃ ከሌላው ይልቅ እሱ ተገልጦ እዚህ ልጆቹን የሚባርክበት የሚገለጥበት ስጦታ የሚሰጥበት የጸለይነው ጸሎት የተማጸንነውን ያፈሰስነው እንባ የጠየቅነው ጥያቄም ካለ ምላሽ የሚሰጥበት እንደየፍቅራችን እና እንደየጉጉታችን ልክ ባርኮትን የሚያድልበት ቀን ነው ታቦቱ ሲወጣና በዛ ፊት ደግሞ ባዶ እጃችንን ከምንደርስ ወይም ምንም ነገር ከምንይዝ ቢያንስ እንኳን የአስራት መባ ይዘን ብንቀርብ ትንሽም ትሁን ይብዛም ይነስም ለታቦቱ ለቅዱስ ገብርኤል አሁን አልባስ አይደለም የምንገዛው፣ ለራሱ ስጦታ ነው። በታቦቱ ፊት የምናቀርበው ነገር ነው የቀረን እና ያው ሁላችሁም ካላችሁ ስጦታ ላኩልኝ። የእኛ ደብር ቅዱስ ገብርኤል ነው፣ በፊቱ እናቀርባለን ማለት ነው። እቃዎቹ የተገዙትን ይምጡና በቪዲዮ አድርጌ ወይም በፎቶ አድርጌ ወደ እናንተ ማቀርብ ይሆናል። እሺ፣ ወደ ትምህርታችን እንመለስ። ራስን መግዛት በሚል ርዕስ ነው የምንማማረው። በሐዋርያው በቅዱስ ጴጥሮስ መልእክት መጀመሪያው ላይ እንዲህ የሚል ቃል አለ። በጎነት እንዲኖረን ይገልጥና በበጎነት ላይ እውቀትን ጨምሩ አለ። በእውቀት ላይ ደግሞ ራስን መግዛትን ጨምሩ፣ ራስን በመግዛት ላይ ጽናትን፣ በጽናት ላይ እግዚአብሔርን መምሰልን፣ ከዛ መጨረሻ ላይ እርስ በርስ መዋደድን ብሎ በፍቅር ይዘጋዋል። ስለዚህ ምን አለ? መጀመሪያ በጎነት፣ በጎ ሕሊና፣ መልካምነት፣ የልብና የሐሳብ በጎነት፣ የስነ ተፈጥሮ በጎነት፣ ይሄ በልምምድ የሚመጣ የሰብአዊ ግንባታ ውስጥ ያለ በጎነትን እንዲኖረን ይገልጥና በዛ ላይ እውቀት ትጨምራላችሁ። ስለ መድኃኔዓለም ማወቅ፣ ስለ ስነ ስቅለቱ መማር፣ ስለ መብርሃን ሐዘናት ማወቅ፣ ከዛ በላይ ደግሞ ስለ ክፉ መንፈስ፣ ስለ ጠላት መረዳት፣ የእግዚአብሔር ኃይል፣ በረከት፣ ጸጋ፣ መክሊት፣ እድል እንዴት መጠቀም እንዳለብን መረዳት፣ በእግዚአብሔር ፍላጎት እንዴት መኖር እንደምንችል መረዳት፣ በተፈቀደልን ሕይወት እና መድኃኔዓለም በሰጠን ጸጋ በስጋም በነፍስም እንዴት መጠቀም እንደምንችል ማወቅ፣ ይሄ እውቀት ነው። በዚህ እውቀት ላይ መጽናት ነው። መድኃኔዓለምን አውቀን በመንፈሳዊ ሕይወት እያመሰገንነውና እያመለክነው በፈቃዱና በፍቅሩ እየተመላለስን ሕይወትን በዛ ውስጥ መንዳት ወይም መጽናት፣ ሕይወትን በዛ ውስጥ መምራት፣ ወሳኝና ቆራጥ የሆነ የልብ ተነሳሽነት መያዝ፣ ይሄ መጽናት ነው። ከጸናም በኋላ ራስን መግዛት ነው። ትልቁ ትልቁ የሰው ልጆች ፈተናና ትልቁ የማንነት መገለጫ ራስን መግዛት ነው። ራስህን ገዛ ማለት ፈቃድህን ገዛ ማለት ነው። ራስን መግዛት ማለት ከ100% ቢያንስ ግማሹን ያህል የዓለምን ፈተናዎች የምታልፍበትን አቅምና ኃይል አዳበርክ ማለት ነው። ራስን ገዛ ማለት ክፉ መንፈስ እንደፈለገና እንደ ሀሳቡ የሚነዳበትን ጉልበት መቆጣጠር ቻልክ ማለት ነው። ራስን መግዛት በጎና ክፉን እንድትለይ የሚያደርግን ኃይል ያዝክ ማለት ነው። ራስን መግዛት ለእግዚአብሔር መንግሥት የሚያደርስ፣ ለቀኝ ቁመት የሚያበቃ፣ ከእግዚአብሔር ዘንድ የሚሰጥ ጸጋም ጭምር። ስለዚህ ራስን በመግዛት ላይ ምን ይላል? እግዚአብሔርን መምሰል። መጀመሪያ በጎነት ይኑርህ አለ። ከበጎነት ቀጥሎ እውቀት፣ ከእውቀት ቀጥሎ ጽናት፣ ከጽናት ቀጥሎ ራስን መግዛት። ራስን መግዛት መጨረሻ ላይ ወደ ምን ያደርስሃል? እግዚአብሔርን ወደ መምሰል። እግዚአብሔርን ወደ መምሰል የምትደርስበት ደረጃ ምንድን ነው? እንደ እግዚአብሔር ማየት፣ እንደ እግዚአብሔር ማሰብ፣ ፈቃዱን መኖር፣ ልብህ ልቡ፣ ዓይንህ ዓይኑ፣ አንደበትህ ሕጉና ትእዛዙ፣ መተዳደሪያ የእግዚአብሔር ሕግ፣ መኖሪያ ፈቃዱ። ይሄ በቃ በእግዚአብሔር መመላለስ ነው። ይሄ እግዚአብሔርን መምሰል ይባላል። እግዚአብሔርን የምንመስለው ልክ በአርአያውና በአምሳሉ እንደፈጠረን ሁሉ በአኗኗርም ልንመስለው የምንችለው ራሳችን ስንገዛ ነው። ራስን መግዛት በሌላ ቋንቋ ዲያብሎስ ካስተማረን ክፉ ከሆነ ባህሪና ጠባይ መቆጠብ ነው። የዲያብሎስን ውጊያ ማሸነፍ ማለት ነው። የዲያብሎስን ፈቃድ ተዋግቶ መርታት ማለት ነው። የዲያብሎስን አካሄድና ጎዳናዎችን በሙሉ በእግዚአብሔር ኃይልና በጸሎት በኩል መዝጋት ነው። ውጊያን ማሸነፍ ነው። በሌላ ቋንቋ ራስን መግዛት፣ ፍልሚያን ማሸነፍ፣ ከሰይጣን ጋር ያለንን ግብግብ መርታት፣ እኛ ክፉ መንፈስ እንደፈለግነው ላያችን ላይ ተቀምጦ የሚሆንበትን ኃይል መስበር፣ ይሄ ነው ራስን መግዛት። በሌላ ቋንቋ ከኃጢአት መጠበቅ፣ ያውም ከልማድ ኃጢአት፣ ከስነ ምግባር ውጭ ከሆኑ ድርጊቶች መጠበቅ፣ ራስን መግዛት። በቃ ራሳችንን ከገዛን እግዚአብሔርን እንመስላለን። የእግዚአብሔር ኃይል፣ የእግዚአብሔር መንፈስ፣ የቅዱሳን ሕይወት፣ የቅዱሳን መዓዛ፣ የቅዱሳን መዓዛ መድኃኔዓለም ነው። መድኃኔዓለም በሕይወታችን ውስጥ ይኖራል ማለት ነው። ራስን ስንገዛ ግን ራሳችንን መግዛት አሁን አስቸጋሪ ነው። የብዙዎቻችን ጥያቄ ነው። ራሴን እንዴት ልግዛ? ራስን መግዛት የሆነ ኃጢአት ለምጄ ከዛ መውጣት አቃተኝ። የሆነ መጥፎ ስነ ምግባር ውስጥ ገብቼ ያም መተው አቃተኝ። የሆነ ነገር መጥፎ እንደሆነ እያወክ ማድረግ እንደሌለብህ እየተረዳ ግን ያን የምታቆምበት አቅምና ኃይል ጉልበት አንሶ አጥተህ ራስን መግዛት አቃተኝ። የሁላችንም ቢያንስ የብዙዎቻችን ጥያቄ ነው። ብዙ ሰው በተለይ ክርስቲያን የሆነ በዚህ ፈተና ውስጥ ሁላችንም ማለፋችን ግዴታ ነው። ዛሬ በጸጋ ላይ ጸጋ፣ በኃይል ላይ ኃይል እና የብዙ ሰማያዊ ስጦታዎች ባለቤት የሆንበት ትልቁ ምስጢር ትናንት ራስን በመግዛት ውጊያ ውስጥ ተዋግተን አልፈን ከዛ በኋላ ራሳችንን ገዝተን መድኃኔዓለም ራሳችንን በመግዛት ምክንያት ስጦታ ሰጥቶን ዛሬ ብዙዎቻችሁ በበረከት እየኖራችሁ ነው። ደግሞ አሉ ራሳቸውን መግዛት ያልቻሉ ገና ዳዴ እያሉ እየጸለዩ እየወደቁ እየሰገዱ እየወደቁ እየተነሱ፣ አዎ ክፉና ደጉን መለየት አቅቷቸው የእግዚአብሔር በረከትን የክፉ መንፈስ መንጠቅን እግዚአብሔር ይሰጣል፣ ክፉ መንፈስ ይነጥቃል። እግዚአብሔር ይባርካል፣ ክፉ መንፈስ ያስረግማል። እግዚአብሔር ይሰጣል፣ ክፉ መንፈስ ይነሳል። እግዚአብሔር ይሞላል፣ እሱ ያጎድላል። እግዚአብሔር አያልቅበት መቼም እሱ አሁንም በፍቅሩ ይጎበኘናል፣ ክፉ መንፈስ ባዶ ያደርገናል። እግዚአብሔር ደስ ያሰኘናል፣ ክፉ መንፈስ ከውስጡ ሆኖ ያስለቅሰናል። እግዚአብሔር በበረከት ላይ በረከት ይጨምራል፣ ክፉ መንፈስ ደግሞ ያንኑ ይነጥቃል። እንደዚህ እያለን እየወደቅን እየተነሳን ራስ መግዛት የሚለው ደረጃ ላይ እስከምንደርስ ድረስ በብዙ በረከት ተጎብኝተን በብዙ ነገር አተን ጉዟችን እንደዚህ ይሆናል። ይሄን ታዲያ እንዴት አድርገን ነው በመንፈሳዊ ጎዳና ራስን መግዛት የምንችለው የምትለዋ ነጥብ ላይ እናተኩር። ትልቁ ነጥብ ወይም ማወቅ ያለብን ራስን መግዛት ማለት የዲያብሎስን ውጊያ ማሸነፍ ነው። እሱን ደግሞ በምን አይነት መልኩ ነው የምናሸንፈው? በሌላ መንገድ ራስን ሊያስገዛን የሚችለው ትልቁ መንፈሳዊ ልምምድ ደግሞ አለ። እሱንም እነግራችኋለሁ። የዲያብሎስን ፈቃድ ማለት ለምሳሌ የሆነ ኃጢአት አስተምሮን ወይ የሆነ ክፉ ምግባር አስተምሮን በዛ ውስጥ በተደጋጋሚ የሚጥለንና ራሳችንን መግዛት ካልቻለን ትልቁ መፍትሄው አንደኛ ንስሐ ገብተን ክፉ መንፈስ እንዲታሰር ማድረግ ነው። ወይም ያንን ነገር እንዳያደርገው በቅዱሳን ኃይልና ምልጃ ማገድ ነው። እሱ ትልቁ የራስ መግዣ መንገድ ነው። ንስሐ ሳንገባ ክፉ መንፈስ አይታሰርም። ንስሐ ሳንገባ በረከት አይመጣም። ንስሐ ከሌለ እግዚአብሔር አይጎበኝም፣ ኃይሉን አይለቅልም፣ ጸጋውን አይሰጥም። የአምላኩነቱን ፍቅር የአባትነቱን ፍቅር ላይገልጽልህ ይችላል። ምክንያቱም በኃጢአት ውስጥ እየተደበቀ ክፉ መንፈስ የምናውቀውንም የማናስበውንም የማይታየውንም የምንገነዘበውንም ኃጢአት እያሰራን እድሜያችንን በግራው በኩል የሚመራን ብዙ ብዙ እድሜያችንን በግራው በኩል ጨርሰናል። ያለ ጸሎት ያሳለፍናቸው ጊዜያቶች፣ ያለ አምልኮት የኖርንባቸው ጊዜያቶች ደግሞ ክፉ መንፈስ በብዙና በብዙ እኛን እንዲያውቀን ልባችንን እንዲያጠና ከእግዚአብሔር በቀላሉ የሚጥልበትን ልምድ አካብቷል። ይሄ አለው፣ ይሄ እውቀት አለው። ስለዚህ ትልቁ ራስ መግዣ መንገድ ንስሐ ገብተን ምን ማድረግ፣ ክፉ መንፈስን ማሰር። ማሰር የምትለዋ ነጥብ ከልብ በመነጨ ፍቅርና በሚያቃጥል እንባ ሆነን እግዚአብሔርን መለመን ነው። ለምነን እንዲያስርልን መጠየቅ ነው። ትልቁን ክፉ መንፈስ የሚያስርልን የሰማይ አባታችን ምሕረቱና ቸርነቱ የሰማይ አባታችን ፍቅር ነው። እሱ ስለሆነ ከልብ በመነጨ ፍቅር ጠርተነው እንዲያስርልን፣ ምርር ብለን አልቅሰን እንዲያስርልን። ስንት ዓመት በዚህ አይነት ተግባር ኖርኩኝ፣ ስንት ዓመት ይሄን ነገር ማቆም አቃተኝ፣ መቼ ነው የምታየኝ? እስከ መቼ ነው ጠላት የሚያሰቃየኝ? እስከ መቼ ነው በፊትህ እንደዚህ እየሆንኩ የምኖረው? መቼ ነው የምትጎበኘኝ? እያል እንደ ዳዊት እስከ መቼ በነፍሴ እመካከራለሁ? እስከ መቼ ጠላቴ በፊቴ ይጓደዳል? እስከ መቼ በነፍሴ ላይ ጠላት ይመካከራል? እያልክ እምባህን እያፈሰስክ መድኃኔዓለምን ከጠራው እሱ ቸር አባት አይደል? ወዲያው ያስርልሃል። ያን ጊዜ ራስን መግዛት ትጀምራለህ። ስለዚህ ማሰር አንደኛው ነጥብ ነው፣ ራስን መግዣ። ሁለተኛው ክፉ መንፈስ በፍላጎቱና በውስወሳው አለመነዳት ነው ራስን መግዛት። ይሄ ደግሞ በብዙ ልምድ በተደጋጋሚ እየጠቀስኩላችሁ ነው። በብዙ መንፈሳዊ ልምምድ የሚመጣ ጸጋ ነው። ብዙውን ጊዜ ጸልየን፣ ብዙውን ጊዜ አምልከን፣ አልቅሰን ተለማምደን መንፈሳዊ ሕይወትን የምናገኘው ከሰማይ የሚሰጠን ጸጋ ነው። ስለዚህ ይሄ ጸጋ እስከምናገኝ ድረስ በቀስታ ወይም በትዕግስት በጽናት ማልቀስ መጸለይ አለብን ማለት ነው። ስለዚህ እንደዚህና እንደዚህ በዚህ አይነት መንገድ ራስን መግዛት እንችላለን። ሁለት ነጥብ ነው የጠቀስኩላችሁ። አንደኛ ንስሐ ገብተን መንፈሱ እንዲታሰር ማድረግ፣ ሁለተኛ ደግሞ የመናፍስትን ፍላጎትና የእኛን ፍላጎት የሱን ውስወሳ አለመከተል። ክፉ ሀሳብ ነው ይሄ የልማድ ኃጢአትና ክፉ ሀሳብ ብዙ ጊዜ ራሳችን እንዳንገዛ ያደርገናል። የልማድ ኃጢአት፣ ክፉ ሀሳብ፣ ሁለቱን ነጥብ እንዳትረሷቸው፣ ይቅርታ ማለቴ ያዟቸው። የልማድ ሀሳብና ማለት የልማድ ኃጢአትና ክፉ ሀሳብ፣ ከልብ የሚመጩ ክፉ ሀሳብ ዲያብሎስም ያመጣቸዋል እነሱን ሀሳብ፣ ግን ካመጣቸው በኋላ ተቀብለን እኛ ወደ ተግባር መለወጡ ነው ለእኛ ኃጢአት የሚሆነው። ስለዚህ ሁለቱ ነጥብ። ከዛ በተጨማሪ በመንፈሳዊ ጉዞና ልምምድ ራሳችንን የምንገዛበትን ትልቁን ኃይል ልንገራችሁ። ዛሬ ላይ ራሳቸውን የሚገዙ ሰዎች ያስታውቃሉ። በተለይ ትልልቅ የምትሏቸው፣ አራያ የምታደርጓቸው፣ የምትወዷቸው በመናፍስት ዙሪያ የሚያስተምሩ መምህራን ራሳቸውን የገዙ መሆናቸውን ከአንደበታቸውና ከስነ ባህሪያቸው፣ ከአኳኋናቸው፣ ከምግባራቸው፣ ከአንደበታቸው ከሚወጣ አስተምህሮ መረዳት ትችላላችሁ። ራሱን ያልገዛ አገልጋይ ይጮሃል፣ ይለፈልፋል፣ ይዘበራርቃል፣ የሚያወራውን አያውቅም፣ አይነ ጥላው አብሮት ያስተምራል። ቃላቶቹ የሚማርኩ አይደሉም፣ ልብ ላይ አያድሩም፣ የሰው ሕይወት አይቀይሩም። እንደዚህ ናቸው። ራሳቸውን የሚገዙ አባቶች አይጮሁም፣ ቀስ ብለው ነው የሚያስተምሩት። ቀስ ብለው እያስተማሩ ትምህርታቸው በሰው ልብ ያድራል፣ ይደመጣል፣ የሰው ሕይወትን ይቀይራል፣ አቅጣጫን ይጠቁማል፣ መረጃ ይሰጣል። እነሱ ሲናገሩ መንፈስ ቅዱስ ይባርካል፣ እግዚአብሔር ይናገራል በእነሱ አንደበት ላይ ሆኖ። ይሄን ያመጡበት በምንድን ነው ካላችሁኝ፣ ትልቁ ኃይላቸው ራሳቸውን እንዲገዙ ያደረጋቸው ስግደት ነው። ስግደት ስግደት ቀላል እንዳይመስላችሁ። መስገድ በራሱ ትርጉሙ ምንድን ነው? ራስን ለእግዚአብሔር ማስገዛት አይደል? ራሳችን ለእግዚአብሔር ስናስገዛ እሱ ደግሞ ራሳችንን የምንገዛበትን ኃይል ይለቅልናል። ራሳችን ለእግዚአብሔር ፊት ስናዋርድ እሱ ደግሞ ወይም ስንንበረከክ፣ ስንጥል፣ ዝቅ ስናደርግ ራሳችንን፣ ያው ማዋረድ ማለት ዝቅ ስንል ለማለት ነው፣ በዛኛው ቋንቋ ሳይሆን ራሳችንን ዝቅ ስናደርግ በፊቱ እኛ ደግሞ ዝቅ ብለን መኖርን እሱ ያስተምረናል። በሱ ፊት ያለንን ፍቅር ስንገልጽ እሱ በምድር ላይ የምንኖርበትን ፍቅር ይሰጠናል። እኛ ለሱ ምስጋና ስናቀርብ እሱ እኛን ሕይወት ይጠብቃል። ስለዚህ እኛ ራሳችን ለሱ ስናስገዛ እሱ ለእኛ የሚሰጠን ስጦታ ራሳችን መግዛት ነው። እና ብዙ ስገዱ፣ በቁጥር ከ100 በላይ ስገዱ በቀን። ያን ጊዜ ራስን መግዛት ምን እንደሆነ በተግባር ይገባችኋል። ራስን መግዛት ምን እንደሆነ በሕይወታችሁ ውስጥ ተገልጦ ታገኙታላችሁ። ራሳችሁን ስትገዙ ባህሪያችሁ ሁሉ ይቀየራል። አትንቀለቀሉም፣ አትረብሹም። በንግግራችሁ ላይ መራራ ቃል አይወጣም። ኃጢአት የሆኑ ነገሮችን አታዘወትሩም። ሐሜት የለባችሁም። የሰው ነገር አያሳስባችሁም። ስለ ሰው አታወሩም። ስትናገሩ ቃላችሁ የሚደመጥ ይሆናል። ረጋ ያላችሁ ናችሁ። መንፈስ ቅዱስ እንደቀረባችሁ ሌላውም ሰው ይረዳል ካኳኋናችሁ። ይሄ ራስን መግዛት ውጤቱ ነው። ስለዚህ ይሄ የሚመጣው ደግሞ በአምልኮ ጸሎት፣ ብዙ በመስገድ፣ አብዝቶ በመስገድ። ለማን? ለቅድስት ሥላሴ፣ ሁሉን ለፈጠረ፣ ፈጥሮ ለሚገዛ፣ በአንድነትና በሶስትነቱ ለሚመሰገን አምላክ መስገድ። አዎ ይሄ ትልቁ ራስን መግዣ መንገድ ነው። ስለዚህ አንዳንድ ጊዜ የምናስባቸው ነገር፣ የምናቅዳቸው ነገር፣ እተዋለሁ ብለን ያልተውነው ነገር፣ እሰራለሁ ብለን ያልሰራነው ነገር፣ በዕለት ውስጥ እናከናውናለን ብለን ክንውናችን የማይፈጸምልን ራስን ያለ መግዛት ውጤቶች ናቸው። በዛው ልክ ደግሞ ስንሰግድ በዕለት ውስጥ እርጋታን፣ መንፈስ ቅዱስን፣ ሰማያዊ የሆኑ የእግዚአብሔር የልጅነት ነጸብራቆችን ከመስጠት በተጨማሪ ያቀርነው ይሆናል። እተዋለሁ ያለው ነገር እንተዋለን። በቀን እንሰራዋለን ብለን ያሰብነው እንሰራለን። የዕለት ውሏችን ይባረካል። የአምልኮት ትልቁ ጥቅም ይሄ ነው። አንደኛው የዕለት ውሎ በዕለት ውስጥ የምናገኘው በረከት ወይም የስጋ ፍላጎቶች እንጀራ ብለን የምንጠራው ነገር በቅድስት ሥላሴ ስም እንዲሆን፣ በዕለት ውስጥ የሚያጋጥሙን የክፉ መናፍስት ውስወሳና ምሪት በቅድስት ሥላሴ ስምና ኃይል እንዲያዝ አደለ? የአምልኮ ትልቁ ጥቅም።
በዕለት ውስጥ የሚገኘው እንጀራ የአምልኮት እንጀራ፣ በረከቱ የአምልኮት በረከት፣ የሚሰራው ስራ በአምልኮት በኩል፣ የምንናገረው አንደበታችን የአምልኮት አንደበት፣ ህይወታችን የአምልኮት ህይወት፣ የምንኖረው እድሜ የአምልኮት እድሜ፣ የሚጻፈው ታሪክ የአምልኮት ታሪክ እንዲሆን ነው እኮ የአምልኮት ጥቅም። ስለዚህ በአምልኮት በኩል ነው ራስ የሚገዛው። በተለይ ስግደት አብዝታችሁ ስገዱ። እኔ እስከ 2000 የሚሰግዱ ሰዎች ነበሩ ማውቃቸው፣ በጣም ጎበዝ የሆኑ ክርስቲያን። 2000 በቀን መስገድ እኮ ትልቅ ነገር ነው። ከዛም በላይ የሚሰግዱም አሉ በቀን ውስጥ። እነዚህ አሁን ራስን ከመግዛት አልፈው በቃ ምን ከዚህ በላይ። ስለዚህ እናንተ ብትችሉ በቀን 100 ከ100 በላይ ስገዱ። ያው ስትጀምሩ ቀስ ብላችሁ ጀምሩ። 21፣ 28፣ 41፣ 64 እያላችሁ አሳድጉትና በቀን ቢያንስ 100 ሳትሰግዱ አትዋሉ። 100 ካልሰገዳችሁማ ምኑ ሰገዳችሁት? ስለዚህ 100 ሰግዳችሁ ዋሉ። ያቺ ከጊዜ ወደ ጊዜ ከጊዜ ወደ ጊዜ እያደገች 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 ትመጣና ራስን እንድትገዛ ያደርጋል። ስለዚህ ትልቁ ራስን መግዣ መንገድ ምንድን ነው? በመንፈሳዊ ልምምድ ስግደት ነው። ንጽህና ያለው ስግደት፣ በንስሐ የተባረከ ስግደት፣ በቅዱስ ቁርባን የተያዘ ስግደት ከሆነ ደግሞ የበለጠ ራሳችንን እንድንገዛ ያደርገናል ማለት ነው። መድኃኔዓለም በቸርነቱ ራሳችንን እንድንገዛ ይርዳን። አሜን። ወስብሐት ለእግዚአብሔር። ይቆይ።